በአዳማ ከተማ ከውለታ ውጭ በኢንቨስትመንት ስም በባለሀብቶች ተይዞ የነበረ 50 ሄክታር መሬት ወደ መሬት ባንክ መግባቱን የከተማው አስተዳደር አስታወቀ። ሙባረክ መሐመድ ተጨማሪ ዘገባ አለው በዚህ ጉዳይ ላይ።
በሀገሪቱ ብሎም በኦሮሚያ ክልል ደረጃ ከፍተኛ የኢንቨስትመንት እንቅስቃሴ ከሚስተዋልባቸው ከተሞች መካከል አንዷ በሆነችው የአዳማ ከተማ 16.5 ቢሊዮን ብር ካፒታል ያስመዘገቡ 835 የኢንቨስትመንት ፕሮጀክቶች አሉ። ይሁን እንጂ በእነዚህ የኢንቨስትመንት ፕሮጀክቶችም ላይ ሆነ በአጠቃላይ በዘርፉ ላይ የሚስተዋሉ ብልሹ አሰራሮችና ችግሮች መኖራቸውን ከከተማ አስተዳደር የተገኘ መረጃ ያመለክታል። ከችግሮቹ መካከልም ለኢንቨስትመንት ፕሮጀክቶች ግንባታ የተወሰደን መሬት ለረጅም ዓመታት አጥሮ ያለ ስራ ማስቀመጥ አንዱ ነው።
ይህ 25,000 ካሬ ሜትር ስፋት ያለው በአዳማ ከተማ ቦኩ ሸነን ክፍለ ከተማ 02 ቀበሌ የሚገኝ መሬት በ1984 ዓ.ም ነበር በኢንቨስትመንት ስም የተወሰደው። ይሁን እንጂ እስካሁን በዚህ መሬት ላይ ምንም አይነት ኢንቨስትመንት እንቅስቃሴ አልተካሄደም። በከተማ አስተዳደሩ በእንዲህ አይነት መልኩ በኢንቨስትመንት ስም ተወስዶ ወደ ስራ ያልተገባ ከ50 ሄክታር መሬት በላይ እንዳለ መረጃዎች ያመለክታሉ።
የከተማዋ ነዋሪዎችም በኢንቨስትመንት ዘርፉ ላይ በሚስተዋለው በዚህ ችግር ምክንያት ከዘርፉ ተጠቃሚ መሆን አለመቻላቸውን ይናገራሉ።
Lafti kun immoo qabeenya akkana jiru kun duwwaa amata dheeraa kana taa'uuf.
ይህ መሬት በእንዲህ አይነት መልኩ ለረጅም ዓመታት ታጥሮ ያለ ስራ መቀመጡ የአካባቢውን ማህበረሰብ እጅግ ያሳዘነ ነው። መሬቱ ላይ የኢንቨስትመንት ስራዎች ቢካሄዱ ኑሮ የስራ እድሎችን ለአካባቢ ወጣቶች ከመፍጠር ባሻገር በርካታ ጥቅሞች ይኖሩት ነበር። ይህ ባለመሆኑ ተጠቃሚ መሆን አልቻልንም።
ታጥሮ ስለተቀመጠ ምንም አገልግሎት የሰጠው ነገር የለም።
የአዳማ ከተማ አስተዳደርም መሬትን በኢንቨስትመንት ስም ወስደው ለረጅም ዓመታት ያለ ስራ አጥሮ ባስቀመጡ ባለሀብቶች ላይ እርምጃ መውሰድ መጀመሩን አስታውቋል።
89 የሚሆኑ ፕሮጀክቶች አጥሮ ቁጭ ያደረጉ ስለሆነ ህጋዊ ያልሆኑትና መስመራቸውን የሳቱትን ወደ መሬታቸውን ውላቸውን አቋርጠን ወደ ባንክ እንዲገቡ አድርገናል ማለት ነው። ያ ማለት ወደ 49.8 ወደ 50 በላይ የሚሆኑ ሄክታር ወደ ባንካችን ገቢ ያደርገናል።
ከወሰዱት የኢንቨስትመንት ፍቃድ ውጪ በሌሎች ዘርፎች ላይ መሰማራትም ሌላኛው በከተማዋ በዘርፉ የሚስተዋል ችግር ነው።
በአዳማ ከተማ 71 የሚሆኑ የኢንቨስትመንት ፕሮጀክቶች ፍቃድ ከወሰዱበት ዓላማ ውጪ በተለያዩ ስራዎች ላይ መሰማራታቸውን መረጃዎች ያመለክታሉ። ከነዚህ መካከልም እንግዲህ አሁን የምገኝበት ይህ ማዕከል አንዱ ነው። በዚህ ማዕከል ላይ እንግዲህ 2001 ዓመተ ምህረት ላይ የተወሰደው የኢንቨስትመንት ፍቃድ እንደሚያመለክተው የግብርና ምርት ማቀነባበሪያ ኢንዱስትሪዎችን ለመክፈት ነበረ። ይሁን እንጂ እንግዲህ በአሁኑ ወቅት ይህ ማዕከል ለተለያዩ የግብርና ምርት ማሳደጊያ ግብአቶች በመጋዘንነት እየዋለ ነው የሚገኘው።
የከተማው አስተዳደርም ከወሰዱት የኢንቨስትመንት ፍቃድ ውጭ የተሰማሩና ፍቃዳቸውን ያላግባብ በቀየሩ ባለሀብቶች ላይ እርምጃ መውሰዱን አስታውቆ ለችግሩ ተጠያቂ የሆኑ አካላትንም መለየቱንም አስታውቋል።
ኢንቨስትመንቱም ተጠያቂ ነው። የወሰደ አካል ተጠያቂ ነው። ያስረክበ መከታተል ያቃተው አካል ተጠያቂ ነው።
ተመልካቾቻችን፣ ከዚሁ ጋር በተያያዘ ተጨማሪ መረጃ ሊያደርሱን የኦሮሚያ ክልል ከተማ ልማትና ቤቶች ቢሮ ምክትል ኃላፊ አቶ ሽመልስ አብዲሳና ሪፖርተራችን ሙባረክ መሐመድ እዚህ ስቱዲዮአችን ተገኝተዋል። እንኳን ደህና መጣችሁ። ሰላም አላችሁ። ሲጥሩ ቀደም ሲል በተላለፈው ዜና ላይ እርስዎ ምላሽ ከመስጠቱ በፊት ሪፖርተራችን ሙባረክ መሐመድ በኦሮሚያ ክልል ያለውን የኢንቨስትመንት ሁኔታ በተመለከተ ትንሽ መረጃ ይሰጥንና ወደ እርስዎ መለሳለሁ። ሙባረክ፣ መቀጠል ትችላለህ።
አመሰግናለሁ መሰለ። እንግዲህ የኦሮሚያ ብሔራዊ ክልላዊ መንግስት በሀገሪቱ ካሉ ከፍተኛ ኢንቨስትመንት እንቅስቃሴ ከሚስተዋልባቸው ክልሎች መካከል አንዱ ነው። በዚህ ክልልም እንግዲህ ባለፉት ዓመታት በርካታ የኢንቨስትመንት ፕሮጀክቶች ፍቃድ ወስደዋል። ከ10,000 በላይ የኢንቨስትመንት ፕሮጀክቶች ፍቃድ ወስደው የተለያዩ ስራዎች ላይ ለመሰማራት ነው ፍቃድ የወሰዱት። እንግዲህ ከነዚህ መካከልም የኢንቨስትመንት ተሳትፎን በሚመለከት በዋናነት 91% የሚሆኑት የኢንቨስትመንት ፕሮጀክቶች በሀገር ውስጥ ባለሀብቶች የተወሰዱ ሲሆኑ 9% የሚሆኑት ናቸው በውጭ ሀገር ባለሀብቶች የተወሰዱት። ይህም ማለት የሀገር ውስጥ ባለሀብቶች ቁጥር ከውጭ ሀገር ባለሀብቶች ቁጥር ይበልጣል ማለት ነው። ከዚህም ጋር ተያይዞ እንግዲህ በዋናነት እነዚህ የኢንቨስትመንት ፕሮጀክቶች በተለያዩ ዘርፎች ላይ ለመሰማራት ነው ፍቃድ የወሰዱት። ከዚህ ውስጥም 218 ቢሊዮን ብር በላይ ካፒታል አስመዝግበዋል። ከ1 ሚሊዮን በላይ ለሚሆኑ ዜጎችም የስራ እድል ለመፍጠር ነው አቅደው ሲሰሩ የነበረው። ይሁን እንጂ እንግዲህ የክልሉ መንግስት በዘርፉ በተደጋጋሚ ከህብረተሰቡ የሚነሱ ብልሹ አሰራሮች በመኖራቸው ዘርፉ ላይ የሚስተዋሉ ችግሮችን በጥናት ለመለየት ያካሄደውን ጥናት መሰረት አድርገን ምን ያህሉ የኢንቨስትመንት ፕሮጀክቶች ወደ ስራ ገብተዋል የሚለውን ለማየት ያህል እንግዲህ 40% የሚሆኑት ብቻ ናቸው ወደ ስራ የገቡት። ከዚህ ውስጥም 4273ቱ ብቻ ናቸው ወደ ስራ የገቡት። የፈጠሩት የስራ እድልም 22% ወይም 218 ሺህ ለሚሆኑ ዜጎች ብቻ ናቸው የስራ እድል የፈጠሩት። 40% የሚሆኑት የኢንቨስትመንት ፕሮጀክቶችም ተከማችተው የሚገኙት በአዲስ አበባ ዙሪያ ባሉ የክልሉ ከተሞች ነው።
ሙባረክ፣ እዚህ ላይ አሁን የ40 የሚሆነው ምን ማለት ነው?
40% የሚሆነው ኢንቨስትመንት ፕሮጀክት ተከማችቶ በአዲስ አበባ ዙሪያ ማለት ነው።
ይህ ማለት እንግዲህ የኦሮሚያ ክልል በሀገሪቱ ውስጥ ካሉ ክልሎች ሰፊው ክልል ነው። በርካታ ሕዝብም የሚገኝበት ክልል ነው። የኢንቨስትመንት ስርጭቱ ፍትሐዊ አይደለም ማለት ነው። 40% የሚሆነው ኢንቨስትመንት ተከማችቶ የሚገኘው በአዲስ አበባ ዙሪያ ባሉ የክልሉ ከተሞች ነው። በሌሎች አካባቢ ያሉት የክልሉ ሕዝብ ከኢንቨስትመንት ዘርፉ በሚገባው ተጠቃሚ እየሆነ አይደለም ማለት ነው። ከዚህም ጋር ተያይዞ እንግዲህ በእነዚህ በአዲስ አበባ ዙሪያ በሚገኙ የክልሉ ከተሞችም በ10 ከተሞች የተሰራው ጥናት የሚያመለክተው ከነዚህ የኢንቨስትመንት ፕሮጀክቶች ውስጥ 49% የሚሆኑት ብቻ ናቸው በ10 ከተሞቹ ራሱ በአዲስ አበባ ዙሪያ ባሉ 10ሩ ከተሞች ወደ ስራ የገቡት። ከ3989 የኢንቨስትመንት ፕሮጀክቶች ፍቃድ ወስደዋል። ይሁን እንጂ ግን 1946ቱ ብቻ ናቸው ወደ ስራ የገቡት። ከዚህም ጋር ተያይዞ እንግዲህ ሌላው በክልሉ የሚታየው ሌላው ትልቁ የኢንቨስትመንት ዘርፍ የገጠር ኢንቨስትመንትን የሚመለከት ነው። በገጠር ኢንቨስትመንትም እንግዲህ ጋር ተያይዞ በክልሉ አምስት ዞኖች የተሰሩ ጥናቶች እንደሚያመለክቱ ከ1919 የኢንቨስትመንት ፕሮጀክቶች ወስደው ወደ ስራ ለመግባት ፍቃድ ከወሰዱ የኢንቨስትመንት ፕሮጀክቶች ውስጥ 453ቱ ከ31,530 ሄክታር መሬት በላይ ምንም አይነት ስራ አላከናወኑበትም። በክልሉ አምስት ዞኖች ጠቅለል ተደርጎ በክልሉ ያሉት በኢንቨስትመንት ዘርፍ የሚስተዋሉ ችግሮች ምንድን ናቸው የሚለውን እንመልከት። በዋናነት እንግዲህ ለኢንቨስትመንት የተረከቡትን መሬት ለረጅም ዓመታት አጥሮ ያለምንም ስራ ማስቀመጥ ትልቁ ችግር ነው። ሌላው በዘርፉ የሚስተዋለው ችግር ባቀዱት ልክ የስራ እድል አለመፍጠርም ሌላኛው ችግር ነው። ከዚህም ጋር ተያይዞ እንግዲህ ከወሰዱት የኢንቨስትመንት ፍቃድ ውጪ በሌሎች ዘርፎች ላይ መሰማራትም የክልሉ መንግስት ባሰራው ጥናት የሚለይ ሌላኛው በዘርፉ የሚስተዋል ችግር ነው ማለት ነው መሰለ።
ጥሩ። ምናልባት አቶ ሽመልስ
እንግዲህ ወደ አቶ ሽመልስ ከመሄዳችን በፊት መሰለ አንድ ጥያቄ ልጠይቃቸው። በክልሉ በዘርፉ ይህንን ያህል ችግሮች ከተስተዋሉ የክልሉ መንግስት ይህን ችግር ለማረም ምን አይነት እርምጃዎችን ወስዷል? አቶ ሽመልስ።
አመሰግናለሁ። የኦሮሚያ ክልላዊ መንግስት ባለፉት ወራቶች ባደረገው ጥልቅ ታድሶ እንደ አንድ መሰረታዊ ችግር የተለየና ደካማ ቋጠሮ ሆኖ ያለውን ኢኮኖሚያዊ እንቅስቃሴ እየፈተነ ያለው እንዲሁም ኢንቨስትመንት ገና በጅምሩ ጅምር ላይ ያለ ነው። እንደ ሀገር ትልቅ የኢንቨስትመንት attraction ስራ መሰራት አለበት። ትልቅ የኢንቨስትመንት potential ያለበት ክልል ነው። ከዚህ ባለፈ መልኩ ኢንቨስትመንት ወደ ክልላችን መምጣት አለበት። ኢንቨስትመንት እጅግ በጣም ወሳኝ ነው። ነገር ግን እነዚህ ቅድም የቀረቡት ደካማ ቋጠሮዎች ችግር ሆነው ኢንቨስትመንቱን ገና ከእንጭጩ ፈታኝ ሂደት ውስጥ የከተቱበት ሁኔታ ነው ያለው። ስለዚህ ይሄንን በጥልቅ ታድሶ ከተለየ በኋላ ከፍተኛ የሆነ ጥናት በተለያዩ አካላት በአራት አካላት ጥናት ተደርጓል። በጥናቱ ችግሮቹ ምን እንደሆኑ ተለይተዋል። ችግሮቹ ከተለዩ በኋላ አንድ አራት እርምጃዎች ናቸው ተወስደው እየተሰሩበት ያለው። አንደኛ ከተባለው አግባብ ውጪ ታጥረው እና በባዶ መሬት የተቀመጡ በከተማ ወደ 18 ሺህ ሄክታር፣ በገጠር ወደ 51 ሺህ ሄክታር መሬት ወደ መንግስት ባንክ እንዲመለስ ተደርጓል። ስለዚህ እርምጃዎች እየተወሰዱ ነው ያሉት በስፋት ማለት ነው። ይሄ specially ትክክለኛ ኢንቨስተሮችን more ለማበረታታት እና ለማጠናከር፣ ችግር ያለባቸውና ደግሞ ከውስጥም ከውጭም ባሉ ጥገኞች ተሳስሮ ደግሞ ያለውንም አርሞ ለማስተካከል የተወሰደ እርምጃ ነው።
እኔ አሁን
ሁለተኛው የተወሰደው እርምጃ እየተሰራበት ያለው cluster ና standard ኢንቨስትመንቱ የሚመራበት roadmap፣ ቅድም የተባለውን የስርጭት ችግርን ፍትሐዊ የሆነ ስርጭትንም ለመፍታት፣ የመሬት አጠቃቀሙንም በአግባብ ባለው መልኩ እንዲካሄድ ለማድረግ፣ እንዲሁም መፍጠር ያለባቸውን የስራ እድል በአግባቡ እንዲፈጥሩ ለማድረግ እና የ environment ላይ እየደረሰ ያለ በጣም አስከፊ ጉዳቶችም ስላሉ፣ የተዘጉ ፋብሪካዎች አሉ። ከአሁን በኋላ የሚመራበት አግባብ እንዲፈጠር ለማድረግ cluster ና standard እንደ ሀገሪቷም የመጀመሪያ የሆነው ተጠንቶ ወደ 302 የሚሆኑ ፕሮጀክቶች በምን አይነት cluster ውስጥ በምን አይነት ስታንዳርድ ውስጥ መሰራት እንዳለበት ተጠንቶ ስራ ላይ እንዲውል እየተደረገ ነው ያለው። ሶስተኛው እየተሰራ ያለው አንዳንድ ህጎች አሉ። ከዚህ በፊት ከውሉ ጀምሮ የሚመራበት ህግ ክፍተት ያለበት ሁኔታ ነው የነበረው። እነዚህ የህግ ክፍተቶች ተጠንተው በአግባቡ እንዲፈቱ እየተሰራ ነው ያለው። አራተኛ እየተሰራ ያለው በስፋት ኢንቨስትመንትን attract ለማድረግ እየተሰራ ነው ያለው ማለት ነው። የ promotion ስራ እየተሰራ ነው ያለው። በትክክል የሰሩ ባለሀብቶች፣ አልሚ የሆኑ ባለሀብቶች፣ ትክክለኛ ኢንቨስተሮች በላቀ ደረጃ እንዲሰሩና እንዲደገፉ፣ ክልላዊ መንግስቱ እንዲደግፍ፣ አንድ one stop shopping አደረጃጀት እንዲኖር እና ቢሮክራሲው ቀንሶ በይበልጥ ውጤታማ እና አምራች እንዲሆኑ እነሱን የመደገፍ ሌሎቹንም attract የማድረግ ስራ በስፋት እየተሰራ ነው ያለው ማለት ነው።
አቶ ሽመልስ፣ አንድ ጥያቄ ላንሳ እዚህ ላይ። አሁን ቀደም ሲል የተከታተልነው ዜና ነበረ። አሁን ለዚህ ብልሹ አሰራር ጥያቄው ማን ነው? አሁን ለአብነት ያህል በዜናው ላይ እንደተከታተልነው ለመሬት ለኢንቨስትመንት ብለው የወሰዱትን መሬት ለመጋዘን የተጠቀሙበት ያለበት ሁኔታ አይተናል። እና ይህንን የህግ ጥሰቱ የጣሱትን ምን እንደሆነ እርምጃ የተወሰደው ከመሬት ከመንጠቅ በዘለለ ራሱ በባለ ሀብቶች ላይ በአመራሩ ላይ የተወሰደ እርምጃስ ምን አለ የሚለውን እስኪ በተጨባጭ እንዲህ።
በአመራር ላይ እንደኛ ክልል ከተማ ላይ ያለው አመራር በስፋት ይሄንን ስራ የሚመራ ስለሆነ በጥልቅ ታድሶ 80% የሚሆነው የከተማ አመራር እንዲነሳ ተደርጓል። አንዱ አመራሩ የተነሳበት ምክንያት እና ዋነኛው ኢንቨስትመንትን የመራንበትና ህዝቡን ተጠቃሚ ያደረግንበት መንገድ ነው። ከዚህ ጋር ተያይዞ አርሶ አደሩ በከፍተኛ ደረጃ ተጎድቷል። ከተማ ነዋሪውም እና የአርሶ አደሩንም ልጅ እንፈጥርልሃለን ያልነውን የስራ እድል አልፈጠርንለትም በኢንቨስትመንት መስኩ። ስለዚህ በዚህ ላይ ያለምንም ማቅማማት አመራሩ ላይ እርምጃ ተወስዷል። የአስተዳደራዊ እርምጃም ተወስዷል። ህጋዊ እርምጃ ሊወሰድባቸው የሚገባ ደግሞ በተለያየ ከተማዎች በሚዲያም እየሰማችሁት እንዳለው እየተጠና እርምጃ እየተወሰደ ነው ያለው። ከባለ ሀብቶቹ ጋር ተያይዞ እየተወሰደ ያለው እርምጃ አንደኛ መሬቱን ማስመለስ ነው። ሁለተኛ በውሉ መሰረት የተለያዩ ቅጣቶች አሉ። እዛ ያፈሰሱትም ሀብትም ጭምር manage የሚደረግበት አግባብ አለ። በዛ መልኩ ባለሀብቶቹም እየተቀጡ ነው ያሉት መሬቱን ከመውሰድ በዘለለ መልኩ። በዚህ ውስጥ ለማድረግ እየተወሰደ ያለው አንደኛ አሰራራችንና ጉዳዩን የምንመራበትን አግባብ ከመሰረቱ ለመቀየርና ለማስተካከል፣ በዛ በዘለለ መልኩ ደግሞ sustainable በሆነ መንገድ አርሶ አደሩም ተጠቃሚ የሚሆንበት የስራ እድልም ትርጉም ባለው መልኩ እየተፈጠረ የሚሄድበትን አግባብ ለመፍጠር ነው ትኩረት ተደርጎ እርምጃዎቹን ተወስደው ከማስተካከያዎቹ በኋላ እየተሰራበት ያለው።
አቶ ሽመልስ በዚህ ስቱዲዮዎች መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።